ሰላም ሰላም ቤተሰቦቼ፣ እንዴት ናችሁ? እኔ እግዚአብሔር ይመስገን በጣም ደህና ነኝ። ዛሬ ደግሞ በአዲስ ቪዲዮ ተከስቻለሁኝ። ይሄን ቪዲዮ like፣ share፣ comment እያደረጋችሁ subscribe ም እያደረጋችሁ ቤተሰብ ሁኑ። እስቲ አበረታቱኝ። ዛሬ ላሳያችሁ የፈለግኩት ነገር ምንድን ነው የዛተር እና የችፕስ ኦማን የፈጣይር ማለት ነው። ፈጣይር የዛተር እና ፈጣይር በችፕስ ኦማን የሚሰራ ነው። እዚህ ጋር ግብአቶቹን አስቀምጬላችኋለሁኝ። እስቲ አሰራሩን አብረን እንከተል። መጀመሪያ ይህንን እንደዚህ አድርገን እናስቀምጠዋለን። ለካሜራው ጥራት ይቅርታ፣ እኔ ነኝ እንትን ብለው በአንድ እጄ ካሜራ ይዤ ነው፣ በአንድ እጄ ነው የምሰራው። ስለዚህ ከይቅርታ ጋር። ሌላው ደግሞ እዚህ ጋር ወተት አለኝ። የሚያስፈልጉን ግብአቶች መጀመሪያ ይሄ ማለት ነው جبن glass ይባላል። ይሄ ወይም ደግሞ አልመራዬ روب ወይም ደግሞ زبادي፣ ጨው፣ baking powder እና خميرة እና ስኳር እና ትንሽ ለብ ያለ ወተት አለኝ ማለት ነው። እና እነዚህን ተጠቅመን ነው ዛሬ ደግሞ የምንሰራው። እዛ ጋር ደግሞ ጀበናችን ትታያለች። እሺ፣ አሁን በመጀመሪያ ማለት ነው በመጀመሪያ እዚህ ጋር ስንጨምር ዱቄት መሆን የለበትም። ምክንያቱም ዱቄት ካደረግን እዚህ ጋር ቀጥታ ምንድን ነው የሚሆነው? ብትን ብሎ ቤቱን ያበላሽብናል። ይሄኛውን መስተካከል መቻሉ check አድርጉ። ካልተስተካከለላችሁ ሊሽከረከር አይችልም። መጀመሪያ ይሄንን አይታችሁታል። ይሄ እንደዚህ ነው። ለምሳሌ እንደዚህ መቅጠም አለበት ማለት ነው። አሁን ደግሞ የምንጨምረው የሞቀ ሳይ ትንሽ ለብ ያለ ወተት እኔ ለክቼዋለሁ በዚህኛው ኩባያ፣ እናንተም መለካት ትችላላችሁ። ትንሽ ግማሽ ውሃ፣ አንድ ማንኪያ روب ወይም زبادي ትንሽ ጨምሮበት ችግር የለውም። ችግር የለውም። አሁንም ከዚህኛው جبن አሁንም አንድ ማንኪያ። ይሄ በጣም አሪፍ ነው። በጣም ነው የሚጣፍጠው። ከዚህ በፊት ሁለቴ ሞክሬያለሁ። ለሶስተኛ ጊዜ ለመክሰስ ነው የምሰራው። በጣም አሪፍ ነው። የተለያዩ አሉ ጅብኖች፣ ግን ይሄ በጣም አሪፍ ነው። ይሄ አሪፍ ነው። Okay፣ አንድ ሻይ ማንኪያ خميرة በግምት ነው ብዙ ጊዜ የምጠቀመው። እናንተ ግን እንደየ እንትናችሁ። እዚህ ጋር ደግሞ ትንሽ የ baking powder ከዛ አንድ ማንኪያ ስኳር፣ ስኳር አንድ ከምናምን፣ ትንሽዬ ጨው፣ ትንሽዬ ጨው፣ ትንሽ ደግሞ ዘይት፣ ዘይትም ትንሽ ሳይበዛ። ዘይት። ደግሞ ዱቄታችንን እንለካለን። የምጠቀመው በዚች ኩባያ ነው። 1 cup። እኔ አንድ ምናምን ብዙም አልሰራም፣ ትንሽዬ ነው የምሰራው፣ ለመክሰስ ያክል ነው። ከዛ ደግሞ እያያችሁ መጀመሪያ ቀስ ትላላችሁ፣ speed ኡን እንዳትጨምሩት። ምክንያቱም speed ኡን ከጨመራችሁት ብትን ነው የሚያደርግባችሁ። እያያችሁ አሁን ለምሳሌ እዚህ ጋር ምንድን ነው የሚያስፈልገን የሚለውን ከቀጠነባችሁ እንደዚህ ትንሽ የሚያስጨምራችሁን ያህል ዱቄት ትሰጡታላችሁ። እስከሚዋሃድ ድረስ ዝም ትሉና ከዛ speed ትጨምራላችሁ። እዚህ ጋር አንድ፣ ሁለት፣ ሶስት እስከ ደቂቃ አያችሁ፣ ቀነስኩት። አሁን እዩት። ወደዚህ ሳሽከረክር ይጨምራል። ደረቀበትን በጣም እንትን ይላል። እዩትና በሩቁ በጣም ጉልበት ቆጣቢ ነው። ጉልበታችሁ ቆጥቡ የማዳም ቅመሞች። እሱ እያቦካላችሁ እናንተ በቃ የትም ደርሳችሁ ነው የምትመጡት።
ትንሽ እንዴ አሁን እዚህ ቦታ ደርሰናል። አሁን ደግሞ ምን እንዳነሰው፣ ምን እንደጎደለበትና ምን እንደሚያስፈልግ አሁን እናያለን ማለት ነው። ሊጡ ከቀጠነ ትጨምሩለታላችሁ። ምክንያቱም ቅድም መጥነን ከጨመርነው ወተት ከበዛ ወይም ደግሞ የሆነ ነገር የሚያንስ ከሆነ እንትኑን ታቆሙትና፣ ይህንን ታቆሙትና በማንኪያ ታያላችሁ። ከቀጠነባችሁ ወይም ደግሞ ትንሽ በመሰረቱ ለፈጣይር ከሆነ ትንሽ ለስለስ ማለት አለበት። አንደኛ ለጣዕም፣ ሁለተኛ ደግሞ የሆነ ሲቆይ ማለት ነው። ለምሳሌ ለመክሰስ ሆነ እስከ ኢሻ ያለ ሰዓት ላይ ምንም ድርቅ አይልም ማለት ነው። ልስላሴውን ይዞ ይጠብቃል። ስለዚህ ማንኛውንም ለምሳሌ አምባሻ ሊሆን ይችላል፣ ዳቦ ሊሆን ይችላል፣ እንደዚህ ፈጣይር ሊሆን ይችላል። አሁን ረመዳን እየደረሰ ነው። ስትሰሩ፣ አጂናውን ስትሰሩ ትንሽ ለስለስ ማለት አለበት እና አሁን ይሄኛው ምንድነው የጎደለው ወይም ደግሞ ምንድነው የጎደለው፣ ምንድነው ያነሰው የሚለውን ዘግቼው ነው የማየው። ምክንያቱም እንደዚህ እየከፍ የሆነ ነገር ጎሎበታል። ስለዚህ ምንድነው ጉድለቱን እናየዋለን ማለት ነው፣ ወይም እናክመዋለን። ጠብቁ። ውድ ቤተሰቦቼ ጠብቁኝ ጠብቁኝ፣ 2 ደቂቃ በስ። ምክንያቱም በአንድ እጄ ካሜራ በአንድ እጄ ስልክ ይዤላችሁ ምንም እየተመቸኝ አይደለም። ምናልባት እግዚአብሔር ፈቅዶልኝ ይሄ ምንድነው ማስቀመጫ ምንድነው የሚባለው? ምንድነው ስልክ አስቀምጠን እንትን የምንለው እሱን እገዛለሁ። ዩቲዩቤን አሳድጉልኝ። Monetizing ከሆንኩኝ እሱን እገዛለሁ፣ ካልሆንኩ ደግሞ አልገዛም። ስለዚህ መሆኔ ግን አይቀርም እንደ እግዚአብሔር ፍቃድና በእናንተ እርዳታ፣ በእናንተ እገዛ፣ በእናንተ አይዞሽ በርቺ ለምትሉኝ እህቶቼ I respect፣ እውነት ነው የምላችሁ፣ በጣም ነው የማመሰግነው። በጣም ከምላችሁ በላይ በርቺ፣ ጠንክሪ፣ አይዞሽ የምትሉኝ ሁላችሁ በጣም ነው የማመሰግነው። በጣም ነው የምወዳችሁ። የእውነት ነው የምላችሁ። የጥንካሬ የሆነ መንፈስ ነው የሚመጣልኝ በርቺ፣ አይዞሽ ስትሉኝ የራሱና ብዙ እህቶችን አግኝቻለሁኝ። ይሄንን ከጀመርኩኝ፣ ዩቱብ ከጀመርኩኝ የእውነት በጣም ብርታቴ ናችሁ ለእኔ ማለት ነው። አሁን ወደ ይበቃዋል፣ ትንሽ ነው የሚቀረው፣ ይበቃዋል። እስካሁን እያቦካልኝ ነው እና አሁን አቆመዋለሁ። ብዙም ድርቅ እንዲል አልፈለኩም። እኔ የምሰራው በእሳት ቤት ስለሆነ ማለት ነው፣ ፈጣይርም ስለሆነ ድርቅ እንዲልልኝ አልፈልግም። እኔ የምላችሁ እናንተዬ ይሄ ነገር ማለት ነው ፍጥጥ ብሎ እያየኝ ነው። ምን ይመስላችኋል? የሆነ ነገር እንደዚህ ላድርገው ወይስ ልፍታ? እስከ ቅድም እያየኝ ነው። አቃጣሪ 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 አቃጣሪ። እዚህ ጋር ደግሞ ቡና አለ። መታችሁ ሁለት ጀበና አለ። በነገራችን ላይ መውሰድ ትችላላችሁ። ሀዲያ እኔ ነኝ የምሰጣችሁ ሀዲያ። ይሄ ደግሞ አቃጣሪ አንድ በሉ። የእውነት በጣም አቃጣሪ ነው ከምንጊዜም በላይ።
አቃጣሪ ብቻ ሳይሆን አስቸጋሪ ነው። ይህም ሆነ ይሄ ማለት ነው። ምንም ጥፋት እስካልሰራን ድረስ የሚያስፈራ ነገር የለም። የእውነት ብዙ ማለት ነው እና እንትን አለ። ስለዚህ አሁን ድስታችን እዚህ ጋር ይቆማል። አቆመውና ቢያንስ ተኩል ሰዓት ከተኩል ሰዓት በኋላ ደግሞ እንገናኛለን። እሺ ቤተሰቦቼ፣ ዛሬ ይኸውና ቅድም ያቦካሁት እንትን እንደዚህ ሆኖልኛል። በጣም ማለት ነው በጣም ለስላሳ ነው። زعتر ያልካችሁ ይሄንን እንቀባዋለን ማለት ነው። በፈለጋችሁት size እናንተ እንደዚህ ትቆርጣላችሁ ማለት ነው። በዚህ በዚህ ትቆርጣላችሁ። እንደገና ደግሞ በእሳት እንደዚህ ነው የሚጋገረው በዚህ ማለት ነው። እና መጨረሻውን አሳያችኋለሁ። ጠብቁኝ። እሺ ተመልካቾቼ፣ መጨረሻችሁ ይሄን ይሆናል። መጨረሻው ያውና በዚህ አይነት መልኩ ነው የሚሰራው። جبن አልማላሂና ከምንድነው ችፕስ፣ ማንኛውም ችፕስ ሊሆን ይችላል እናንተ በምትወዱት ማለት ነው። ይሄ ደግሞ እንደዚህ ደግሞ زعتر ብቻውን ነው። ያው በጣም ነው የሚጣፍጠው፣ ሞክሩት። እዚህ ጋር ደግሞ ያው ሻይ ነው። جبن ይሄን የተጠቀምኩት ይሄንን ነው። ችፕስ ይሄ ነው። እናንተ ግን የፈለጋችሁትን መጠቀም ትችላላችሁ። እዚህ ጋር ሻይ ያለ እየደረሰ ነው። ፈጣሪ ሀገራችንን ኢትዮጵያ ይባርክልን፣ የማዳም ቅመሞችን ይጠብቅልን። እንግዲህ መጨረሻው ይሄ ይሆናል። Like፣ share፣ subscribe አድርጉ። ቤተሰብ እንሆን አበረታቱኝ። ሰላማችሁ ብዝት ይበልልኝ። Bye bye።